Ethiopic Link.
ተመልሰናል አድማጮቻችን፣ የዶክተር ያለህ ሰዓት ላይ ነው ያለ ነው። ታካሚ ደግሞ አለን።
አዎ
ፌስቡክ ገጻችን ላይ ለጥፈኗል።
አዎ ገብታለች።
እስቲ አስታውሰን።
ምንድን ነው የምትለው? ገና ከተዋወቁ 6 ወርም አልሞላቸውም፣ ግን በጣም ተግባብተዋል። ጥሩ የፍቅር ጊዜ እያሳለፉ ነው። ግን አንድ ችግር ደግሞ ተፈጠረ ሰሞኑን። የእሱ እንግዲህ ፍቅረኛ ነኝ የምትል ሴት አድማጫችን የምትሰራበት ቦታ ድረስ መጥታ ተጨቃጨቁ። እንደውም በገላጋይ ነው የተለያዩት። ያው ለምን ከባሌ ራስ ለምን አትወርጂም ነገር ነው ያለቻት። እና እሷ እንደምትለኝ ውጭ ሀገር ትኖር የነበረ ሲሆን በቅርቡ ሀገር ቤት መጥታ ልታገባው አቅዷል። ነገር ግን እንዳሰበችው አብረው ጊዜ ማሳለፍ አልቻሉም፣ እሱ ባለመፈለጉ ምክንያት። እስክትመጣ ድረስ ገንዘብ ትልክለት እንደነበረም ነግራኛለች። ቆይቶ ግን ለጊዜው ሊያገኛት እንደማይፈልግ ነገራት እሷን። በኋላ ያው ተበሳጨች በሁኔታውና ተከታትላው የሁለቱን ግንኙነት ደረሰችበት። ሌላ ፍቅረኛ እንዳለው አወቀች ማለት ነው። ለዛም ነው ወደ እሷ ሄዳ ያ ሁሉ ጭቅጭቅ የተፈጠረው። እና ጠየቅኩት አለች። ፍቅረኛዬን ስጠይቀው አይ መደዋወል ካቆምን አመት አልፎናል፣ ለመጋባት የመጣችውም ሳታማክረኝ ነው አለ። በእርግጥ ገንዘብ መቀበሉን የተወሰነ ነገርም ደግሞ መዋሸቱን አምኖ ይቅርታ ጠይቆኛል አለች። እና ያው አብረን እንሁን በቃ ምንም አታስቢ ነው እያላት ያለው። ያው ልለየው ብፈልግም አቃተኝ። በእርግጥ እወደዋለሁ፣ ግን ደግሞ እምነትም አጣሁበት። ብዙ ሀሳቦች የተመላለሱብኝ በቃ ግራ ተጋብቼ ነው ያለሁት። በቃ እንዳትደርስ አጠገቤ ልበለው ወይስ ይቅር ልበለው ነው ጥያቄዋ።
አድማጮች ደግሞ ብዙ መልስ ሰጥተዋል። በርሄ ገብሩ ምን አለ? ለወደፊት ባልሽ አድርገሽ አብረሽ ጎጆ የምትቀልሺው ሰው ብዙ ነገሮችን በደንብ መመርመር አለብሽ። ምናልባት ወረተኝነቱ እንዳይነሳና ታሪክ ባንቺ ላይ እንዳይደገም መጠንቀቅ አለብሽ። ሁለቱም በሰከነ መንፈስ ማነጋገር የነበራቸውንም ግንኙነት ከስር መሰረቱ ለማወቅ ሞክሪ። ከዛ ወይ ሁሉንም ረስተሽ አብረሽው ቀጥይ፣ ነገሮችን ስለመፈጠራቸው እንኳን እንዳታስታውሺ፣ አሊያም ደግሞ መርቀሽ ለልጅቷ ሰጥተሽ ኑሮሽን ኑሪ ነው hashtag አለና ማን ነው እንትና ስሙ እንዴ ሴቶችን መበዝበዝና ማሰቃየት አለብን የሚል ኮርስ ኮሌጅ ከፍቶ መስጠት ጀመረ እንዴ ብሏል።
Okay
አብዱ ሁቢ ከጅዳ ከሆነ በህግ አምላክ ገንዘቧን መልሱላት ብሏል። ሌሎቹም ደግሞ አዎ
ያው ልፋቷን ተገንዝቦ ነው። እሺ
ሄኖክ ድንቁ የስራህን ይስጥ ያለም አለ። አብ የተከለው አይነቀልም የሚል የፌስቡክ ስም ያለው ሰው ይኸውልሽ ይሄማ ጡረተኛ ነው፣ የበላው ይመለስና የበላውን ብርማ ይመልሳታል ያለም አለ። አብዛኛው ያው ያን ያህል ስለ በቃ ይበላው አይነት ነገር የለም እንደዛ ነው። ፌበኖሊ ደግሞ ለኢትዮጵያ ኢኮኖሚ አስተዋጽኦ ስታደርግ የነበረች እንግዳ እህታችንን እናመሰግናለን ብለሽ ቡና እንደመጋበዝ ጭራሽ ግብ ግብ ፈጥረሽ በገላጋይ መለያየት ተገቢ አይደለም። ቆይ ተግባቢያት፣ ዲያስፖራ የዋህ ነው፣ ቂም አያውቅም። ከዛ ተጨማሪ ባንቺ በኩል የምትልከው ለሀገሪቱ ደግሞ ጠቃሚ ነው። ፍቅር ምናምን እያላችሁ ነገሩን አታወሳስቡት። You're welcome ብላለች ፌበኖሊ።
ጭራሽ
ወደ ገደለው ነች የገባችው።
እሺ
ሌላ ምን አለ? በቃ እንደ ተቃዋሚ ፓርቲ
የተቀረውን እንግዲህ አድማጮች
ግቡና አዩት ፌስቡክ ገጻችን ኢትዮፒካ ሊንክ ላይ።
በጣም ጥሩ። ምን ትላለህ አንተ?
እሺ አይ 6 ወር ትንሽ ጊዜ ነው። ሁላችንም የኋላ ታሪክ አለን። የሆነ ያለ ማናወራው አዳዲስ
አለ ተቀብለህ ጠፍተሃል ማለት ነው።
ራሴን አስበላ እና ሁሉንም የግድ የምትናገረው ነገር ላይሆን ይችላል።
እሺ
ልታፍርበትም ይችላል። የተለያዩ ነገሮች አሉ አዲስም ፍቅር ሲሆን ማለት ነው። ግን አንዳንዴ ደግሞ የሆነ ያህል መናገር ያለብን ለአዲሱ ፍቅር የለም በቃ ይሄ ንጹህ ሆነን መግባት ያለብን ነገሮች አሉ። ከነዛ ውስጥ ነው ብዬ አስባለሁ። እኔ ይሄኛው ማለት ነው መናገር አለበት ብዬ ነው የማስበው። የዚህ ልጅ ከመምጣቷ በፊት ብቻ እንደዚህ አይነት ግንኙነት ነበረኝ ከእንደዚህ አይነት ልጅ ጋር ብሎ ምናልባት በጣም detail ውስጥ ብር ቀፍ እያለው ምናምን ካለ እችኛውም ትጓዛለች እኔም ተረኛ ነኝ ብላ ስለምታስብ ስለዛ እንደዛ ባይሆንም በአግባቡ የለም በመጠኑ በቃ ግንኙነት ነበረኝ ማናችንም እንደምናወራው ማለት ነው።
አ አ አ
እንደዛ ቢል መልካም ነበር።
እሱማ አልሆነም። ያን እኮ አላደረገም።
እኮ አላደረገም።
አሁን ምን ትበለው?
6 ወር ሙሉ በ6 ወር ካጋጠማት በቀጣዮቹ ወራት ደግሞ ከዚህም በላይ ሊመጣ ይችላል። ስለዛም በበኩሌ መጀመሪያ ማፋጠጥ የለም በቃ ይሄ አደባብሰ አይ ብር ከፍዬ ያለው ምናምን ብለህ የምታልፈው ሳይሆን በስነ ስርዓት ማውጣጣት ከዛ በኋላ ውሳኔዋን መወሰን ነው። ያን ያህል ባልወስንላትም ግን ባይቀጥል ብዬ ነው የምለው። አንደኛ ልጅቷ ያቺ ከውጭ ሀገር የመጣችዋ ልጅ ከፍቅሯም ሳትሆን ከብሯም ማታ ይደብራል እና የሚቀጥሉ ከሆነ at least አጋጭተው የሆነ ያህሉን ቢመልሱላት ለልጅቷ።
አዎ፣ አይ የገንዘቡ ነገር ብቻ እኮ አይደለም። አሁን እንደውም ገንዘቡ ብዙም እንደ ጥያቄ ውስጥ የገባ አልመሰለኝም። አሁን እሷ የፈለገችው እሱን ማግባት ነው የፈለገችው።
እሱን
ብቸኛዋ ደግሞ ትወደዋለች፣ አብራ መሆን ትፈልጋለች። የእምነቱ ጉዳይ ነው። ስለዚህ እንዴት ልቀጥል ነው ይሄ? ያው እንደ ማንኛውም የማመን ጉዳይ ነው። በቃ ታሪኩን ልትሰማ ትችላለች። በቃ ያው አምኗል፣ እሱም አታሏል። ምክንያቱም ሊነግራት ይገባ ነበረ። ያችኛዋንም ነግሮ በቃ ሌላ ፍቅረኛ ይዣለሁ ብሎ ቅጩ እንዲናገር ይገባ ነበረ።
ይብቃን በቃ ደህና ሁኚ ብሎ
ስለዚህ ዋሽቷል፣ አጭበርብሯል ማለት ነው። ይሄ በቃ ልክ እንደ ውስልትና በለው፣ ያው የገንዘብ ውስልትና አለው፣ የብዙ ነገር ነው ይሄም። እና ስለዚህ ያንን ስህተት ሰርቷል። ይቅርታ ልታደርግለት ትችላለች፣ ግን አድርጋለት አምናው ትቀጥላለች ወይ ነው በቃ እሱ ነው ትልቁ ጥያቄ። ሁሌ እንደዚህ አይነት ነገር በመሀል ክደት ሲፈጠር የምንለው የምንሰጠው መልስ ሁሌ ለዚህም ይሰራል ማለት ነው።
ሲመጣ ሲመጣ ለወደፊት ላይ እያነሳች ታወራዋለች። ይሄን ነገር የሆነ ነገር ሲነሳ ለነገሩ እኮ ሲጀምርም አንተ
አዎ በቃ ይቅር ብላ ረስታ መቀጠል ትችላለች አትችልም ነው በቃ እንደዚህ አይነት
ውሳኔ ላይ መሆን አለባት። ከወደፊት መነሳት የለበትም።
አቋም አላት ወይ በቃ ይቅር ብትለው በቃ ከዚህ በኋላ አታነሳውም ወይ ነው።
እርግፍ አርጋ ትታ እንደ አዲስ
አዎ አዎ እንጂ በሆነ ባልሆነው የብር ነገር በተነሳ ቁጥር ወይ የሆነ ነገር ስለ ገንዘብ ካነሳ ከእኔም ልትወስድ አማረህ ደግሞ
ለነገሩ አንተ ማለት አንተ እኮ እያለች ድሮም እኮ አንተን አምኜ መግባቴ
አዎ ልትል ትችላለች። እንደዚህ እንደዚህ አይነት በቃ ተንኳሽ የሆኑ ነገሮች
እሱ ደግሞ ጭራሽ ያምታተዋል relationship ኡን ከዛ በኋላ ላለው ያምታተዋል ጭራሽ ደግሞ እንደዚህ መባሉ።
ማትና ረስታ የምትሄድ አይነት ሰው ነች ወይ? አዎ እኮ አንዳንድ ሰው በቃ ችሎ የሚቀጥል አለ። ምንም በቃ ረስቶ የሚቀጥል ሰው አለ ጥቂትም ቢሆን። አንዳንዶች ደግሞ ይከብዳቸዋል። ስለዚህ የትኛው ላይ ነው ያለሽው ነው። ያን ማድረግ የምትችይ ከሆነ ጥሩ ነው፣ ካልሆነ በጣም ከባድ ሊሆንባት ይችላል አብሮ መቀጠሏ።
በትክክል ይህን ይመስላል የዶክተር ያለ ጉዳያችን ቀዶ ሕክምናው።
አዎ ወደ መደበኛው ክሊኒካችን ደግሞ እንገባለን ከሙዚቃ በኋላ።
ተመልሰናል አድማጮቻችን። የፍቅር ክሊኒካችን ደግሞ ተከፍቷል። 0115 53 60 08፣ 0115 50 91 51 እና 0115 53 60 08 ደግሞ የመግቢያ በሮቻችን ናቸው። ሕግና ደንብ ተፈጻሚነት ይኖራቸዋል። ከ18 ዓመት በላይ ለሆኑ ብቻ፣ በአስታማሚ ደግሞ አይቻልም። ባለጉዳይ ነው የሚታከመው። ሬዲዮ ደግሞ ብትዘጉ ይመረጣል። እስከ 6 ሰዓት ድረስ አብረናችሁ እንሆናለን። ደውሉ፣
እሺ
ግቡ፣ ግቡ፣ ግቡ። በር ላይ ማጣራት እየተካሄደ ነው። አሀ እንቀበል። Hello hello hello፣
ተቀበሉኝ። ምን ትሰራው ነው?
ሁሉ አማን?
አለን።
ስምና እድሜ?
እድሜ 26።
26። ስምህስ?
23 23 23።
ስምህ አባ ስምህ?
አቢ።
አቢ። እሺ ምን አመጣ?
አቢ 23።
ግን
ቀጥል። እሺ
ዮናስ የለም እንዴ?
ይኸው
እንዴ አላስተማመነህም የኔ ሕክምና?
አይ አይደለም፣ ድምፁ ጠፋብኝ።
ማለት ነው። አይ ሰማውን ቀጥል አቢ። አለው አለው።
እሺ ቀጥል።
አይ እዛ ስራ ቦታ ማውቃት
እሺ
እና በጣም ወድጃታለሁ። አንድ ብቻ ነው የምሰራው
እሺ
እና ይበልጥ በቃ ውስጥ ያለውን ነገር ለመግለጽ ያው አልተመቻቸም
እሺ
ስለዚህ
እና እንዴት ማድረግ እችላለሁ የምለውን
የት ነው የምትሰራው አንተ?
እኔ የምሰራው እዚህ ነው።
ማለት ምን አይነት ስራ ነው ከእሷ ጋር የሚያገናኘህ?
ያው እንትን ነው ነገር እኔም
ማለት አንድ ላይ ነው የምትሰሩት? አንድ ቦታ ላይ ነው የምትሰሩት?
አዎ እነሱም ከጎናችን።
አሃ። ስለዚህ በቀላሉ የማውራት ማለት ትቀራረባላችሁ?
አይ እንደ መጀመሪያ ያው ዝም ብዬ እንደ ባይን አለ አይደል አይ ምናምን
አዎ
ከዛ ያው እናወራለን። ግን ይሄን ያህል የሚያመቻል ብዙም ሰው ስላለ
ምንድን ነው የምታወሩት? ምን ታወራላችሁ?
ዝም ብለህ ነው
ምን አይነት
በቃ ሰላም ትባባላለህ፣ ትቀላለዳለህ። በቃ
እኮ ጥሩ ነው። እስከ መቀላለድ ከደረስክ።
ጥሩ ይልሻል።
አዎ
እኮ እዛ መድረስ ምን ያደርጋል
Text ምናምን ሳታወሩ
እ እ
ብለህ ነው እዛ መድረስ ምን ያደርጋል ብለህ ነው። ለምን ብዙ ሰው አሁን ለምሳሌ ሰብሰብ ብለህ አይደለም የምታወራው።
አዎ
ስለዚህ በቃ አሁን ከእሷ ጋር ጊዜ አይኖርም ወይ በቃ አሁን ለምሳሌ ስልኳን ለመጠየቅ ወይ ከእሷ ጋር ያለ ለማስረዳት ወይ ለማስረዳት
እኮ አሁን
አንድ ላይ አይደል እንዴ የምትሰሩት?
የሚያመች
ሰበብ ምናምን ፈልግ አይታጣም እኮ የሆነ ነገር እኮ ስራ ሰበብ ፈጥረ ልልክልሽ ብዬ ምናምን ብለህ ትቀበላለህ ስልኩን ከስራ ጋር አያይዛ ማለት ነው።
አይ ደግሞ
ከዛን ወደ ገደለው ትገባለህ።
እኮ አይ ሰዎች ብዙ ሰው ስለሆኑ በቃ ለዚህ ጊዜ መፈናፈኛ የለም ነው።
ማለት ሁሌ ሰዎች አሉ።
አዎ ሁሌም ስላሉ ያው ሁሉም ተሰብስቦ ነው የምታወራው እንጂ
አዎ እኮ ይኑሩ። ግን ምንድን ነው መሰለህ አሁን አንደኛ መቀራረብ መተዋወቅ ነው በደንብ። አሁን አንተ የሆነ አሳቻ ጊዜ የሆነ ጭር ያለ ቦታ ጭር ያለ እንትን ሰው በማይኖርበት ጊዜ ቶሎ ብለህ ልትናገር ያሰብክ ነው ይመስለው። እወድሻለሁ በቃ ብለህ ልጠፋ ነው እንዴ ያሰብከው?
አይደለም። አይ አይደለም፣ እኔም ጋር እንደዚህ ለማለት ሳይሆን አሁን ለምሳሌ ሰው ጭር ብልልኝ እኔ እንኳን ይቀበላታል።
አዎ
እሺ አሁን ምንድነው የግድ ይሄ ጭር ማለትም ላያስፈልግ ይችላል።
አይጠይቅም እኮ ስልክን ለመጠየቅ።
አዎ የሆነ የስራ ጉዳይ የሚያገናኛችሁ ከሆነ ምክንያት ትፈጥርና ለእንደዚህ አይነት ጉዳይ እስቲ እደውልልሻለሁ።
አዎ
ኧረ ቆይስ እ
አይ እሱማ አንገናኝም። በእሱ አሁን ለምሳሌ እነሱ ሌላ ቦታ እሷ አሁን ጎረቤት እዛው አጠገብ ማለት ነው ስለምሰራ፣ እኔ ደግሞ እዚህ ጋር ነው የምሰራው።
እኮ በቃ
ስለዚህ በዚሁ እንኳን በስራ አይገናኝም።
እኮ የግድ ስራ እኮ መሆን የለበትም። ለምሳሌ እሷ እዛ የምትሆን ከሆነ ለምሳሌ ይሄን እቃ የሆነ ሰው ይመጣል ትሰጭልኛለሽ፣ ወይም ደግሞ በቃ እንደዚህ አይነት ነገር ትፈጥርና ለማንኛውም ደውዬ ግን እስቲ አዎ check አደርጋለሁ ስልክሽን።
አዎ አረጋግጣለሁ።
እሱን የት ቆሜ ነው እንደዛ የምለው?
እንዴ ምን ችግር አለው ቢሰበሰቡ ሰዎች?
እንዴት የት ቆመህ? ያው መሬት ላይ ቆመህ ነዋ።
እንዴ
የት ላይ ትቆማለህ?
አይደለም እንዴ?
እ
አይ እሱ እኮ ጊዜ እኔ እኮ እንዲህ ለዚህ ጊዜ ባገኝ እኔ ይሄን ያህል ምን
ምንድን ነው የምትሰሩት?
ምንድን ነው እንዴ ይሄን ያህል ማለት?
ይሄን ያህል
አይ ሱቅ ስለሆነ ያው እሷ
በቃ እቀልዳለሁ አላልክም እንዴ? እንቀላልዳለን ብለሃል። ሰው ባለበት አይደል የምትቀላለዱት?
ነው እሱም
እኮ
ሱቅ ነው የምትሰራው?
አዎ ሱቅ ስለሆነ በዚህ እኔ እዚህ ጋር
በቃ
ማለት ሱቅ እሷ ትሸጣለች ነው?
እሷ ሻጫት እኔ ደግሞ ያው አቅራቢ ነኝ። እመጣለሁ እሄዳለሁ እንጂ እንደዚህ እዛ አልውልም ማለት
የሌለ ዕቃ ጠይቅና ከዛ በኋላ በቃ ሲኖር ጠይቅሻለሁ ምናምን ብለህ ስልኳን ትቀበላለህ ሲገባ ምናምን።
አዎ
ምንም እኮ እንዴ።
ነው።
ማለት አዎ። አይ አሁን አንተ በቃ ሱቅ ውስጥ ደግሞ ከሆነ ምን ሁሌ ሁሌ ሱቅ ውስጥ ሰው አለ እንዴ? እንደዛማ ከሆነ
እንዴ አይደለም። አሁን ለምሳሌ ሲጀመር ራሱ ውስጥ ቁመህ ምናምን ሳይሆን ውጭ ቁጭ ብለህ ምናምን ያው እኔ ለምሳሌ አሁን መኪና ላይ ስለምሰራ ያው ለማራገፍ ምናምን ምናምን ነው የምገባው፣ አራግፌ እወጣለሁ። በቃ እንደዚህ
እንዴ ታዲያ እኮ እነሱ ሱቅ ጋር ከሆነ የምታራግፈው እንደውም ብዙ ነገር።
እነሱ ጋር አይደለም የራሳችን ጋር ነው የማራግፈው። እነሱ ሌላ ነው።
እሺ ስለዚህ በቃ አሁን ቀላል ነው። አሁን እንዴት ብዬ ልንገራት የሚለውን ጭንቀት ተወውና በቃ ዝም ብለህ በቃ ስልኳን ለመቀበል ዝም ብለህ ለማውራት አሁንም እኮ ገና ለመቀበልም አዎ ለመቀበልም እኮ በደንብ አሁን አልተዋወቀ በደንብ አልተግባባችሁም።
ሲጀምር የሚነገር ነገር የለም።
ይሄን አሁን መቀላለድ ጀምረናል ብለሃል። እሱን እስቲ ጨመር አድርገው ቀልዱን በደንብ በደንብ አውሩ፣ በደንብ ተቀላለዱና በደንብ
አዎ
እሱን
ጓደኛ ለመሆን ሞክር። ከዛ እሷ ራሷ የሆነ ፍላጎት ካላትም ራሷም እኮ እንደዚሁ ለፍቅረኝነት ብቻ ሳይሆን እንዲሁ ጥሩ ሰው ጥሩ ጓደኛ የምትሆን ከሆነ አንተ ማውራት ትፈልጋለች። ራሷም ልትሰጥህ ትችላለች የሆነ ምክንያት ፈጥራ።
አሁን እኮ አሁን ስሜቷን ለማወቅ ራሱ ምንም
እኮ ስሜቷን የምታውቀው በእንደዚህ በእንደዚህ አይነት ነገር ነው። በማውራት በመጫወት በመቀላለድ እያልክ ከዛ በኋላ ደግሞ አሁን እንዳልነው ደግሞ ምክንያት ትፈጥርና ስልክ ደግሞ ደውለህ በቃ ያልሄድክ ቀን
እንደውም እኮ እቃው ደርሷል እንዴ ትላለህ።
አዎ መጡ እንዴ የኛ መኪና መጣ ወይ አየሽው ወይ በቃ ጠፋሁ እኮ እኔም ሰላም ሳልልሽ እንደዚህ አዎ እንደዚህ እንደዚህ እያልክ ጨዋታ
ቢበዛ አንድ ቀን ብቀር ነው ከዛሽ ቦታ።
እሱ እኮ እሱ ስልኩን ከተቀበልክ በኋላ ነው።
ትፈጥራለህ
አሁን መጀመሪያ በቃ
እኮ። ታዲያ አሁን እኮ እያልን ያለ ነው እኮ ስልኩን ለመቀበል አይደል እንዴ? አንተ ግን አሁን ሳይህ ምንም ብትቀበልም ምንም የምትደውለው አይመስለኝም
ፍላጎት የምትፈልገው አይመስልም ስልኩን። አቢ ኧረ ተው ተንቀሳቀስ
እንዴ። በጣም ቀላል ነገር እኮ ነው ይሄ። ምንም በጣም አካበድከው። ሰውም ቢኖር አሁን ስልክ የምትቀበለው እኮ ለሌላ ነገር አይደለም፣ በቃ ከስራ ጋር በተያያዘ ነው። አሁን አይደለም ደግሞ የምትቀበለው፣ የበለጠ በደንብ ተዋወቅ እስቲ የተወሰኑ ቀናት።
Okay ጊዜ ትንሽ
አዎ ተቀራረብና ከዛ በኋላ ነው የሚሆነው። እሺ
ባቢ
ደህና ሁን።
አይ
በለና። እሺ ግቡ። Hello hello hello፣ ገብተሃል
ሰላም ነው።
አለን። ስምና እድሜ?
አብዱሰላም ነኝ። አብዱሰላም እባላለሁ።
አብዱ ሰላም። እድሜስ?
እድሜ 22።
22። እሺ ቀጥል።
እኔ ፍቅር ጉዳይ ነው ያመጣኝ። የሆነች ልጅ ጋር ተዋደድን።
አብዱ ድምፅህን ጮክ አድርገው እስቲ።
ይቆራረጣል ያለው።
አቤት።
እስቲ አሁን ንገረን እስቲ፣ ተቆራርጦ ነበር።
ከሆነች ልጅ ጋር ተዋወቅን። በፌስቡክ ነው። ልጅቷ ባይዘ የአርሲ ልጅ ናት።
እሺ።
እሺ
በፌስቡክ ተዋወቅንና በቃ እንደምን ተግባባን፣ ተዋደድን። እዚህ ብዙ ነገር ሆናልኝ ማለት ነው። ብዙ ነገር ሆናልኝ ነበረች።
ብዙ ምን
ብዙ ነገር ማለት ነው።
ነገር ሆኖልኝ ነበር።
ብዙ ነገር ምን ሆነ?
ማለት አንዳንዴ መረዳዳት ምናምን አለ። ትረዳኛለች ታውቃለህ፣
ምን ትነግረኛለች?
ትረዳኛለች ምናምን ታውቃለህ። የሚያስቸግረኝ ነገር
አብዱ።
አብዱ እስቲ በደንብ ጮክ በል እስቲ።
ወይ
ምን ታደርገኛለች ነው ያልከው?
maybe ያልኩት ይሰማል።
እሺ ምን ታደርገኛለች አልክ?
አሁን የሚያስቸግረኝ አንዳንድ ነገር አለ አይደል?
ምን ያስቸግራችኋል?
እኔን አልኩኝ በቃ ተግባባንና የሚያስቸግር ነገር አንዳንድ ነገር ካለ ነገር ምናምን ትለኝ ነበር።
አሀ እሷ ነች የምትልህ?
ኧረ በጉድ ላይ ማለት ነው።
ማለት የሚያስቸግርህ ነገር ካለ ንገረኝ ትለኝ ነበር። ምንድን ነው የሚያስቸግርህ?
By the way አንዳንድ ጊዜ የብር ምናምን የሚያስቸግር ከሆነ ምናምን ትለኝ ነበር።
አሀ የገንዘብ እጥረት ካለ ችግር ካለ ንገረኝ።
እሺ እሺ
ተማሪ ነኝ ታውቃለህ።
አሀ ልትሰጥህ ገንዘብ ማለት ነው። እሺ
እና በቃ ብዙ ነገር አወራንና በፍቅር ጉዳይ እየተግባባ ነው። እሷም ወደደችን እኔም ወደድኳት።
እሺ
አብረን እንደዚህ እያልን በቃ ከጊዜ በኋላ 2 ዓመት ነው አብረን የቆየነው።
2 አመት። እሺ
Maybe እሷ ያለች ዱባይ ነበረች። Brother ደግሞ እሷ ጋር ነበር።
ምን ነበረች?
Brother ዋ እሷ ጋር ነበረ ዱባይ ማለት ነው።
እሺ
የእሷ ወንድም ማለት ነው።
አሀ የእሷ ወንድም አሰላ ነበር ነው ያልከው?
አይደለም አብሮ ዱባይ ነው የነበሩት።
አሀ እሺ
እሺ
ከዛም በኋላ ያው በአንዳንድ ነገሮች ላይ እንደምንዋደደው እሱም አወቀ።
ፍቅረኛ እንዳላት አወቀ ያንተን ጉዳይ። ከዛስ?
ከዛም በኋላ ስልኳን ምናምን አንዳንዴ ተቀብሏት እያየ ማለት ነው። ፎቶዬንም እዛ ስታየ ይህ ልጅ ማን ነው ምናምን ስላት አይ እኔ የምንተዋወቀው ሰው ነው ምናምን አለች።
እሺ
በቃ እዛ ውስጥ ያለ እንትኖች በኢሞ የምናወራ ነገሮችን ከሰማ በኋላ በቃ ይቺ ልጅ እዚህ ወደ ሰፈር ወደ ሀገር ሳትገባ በዛው እሱ ጋር ትሄዳለች የሚል ነገር አስቦ ነው መሰለኝ። ቶሎ ወደ ቤተሰብ ሸኛት ማለት ነው።
እዚህ መታ ወደ ቤተሰብ ሄደች አንተን ሳታገኘህ።
አዎ።
ስለዚህ ቆይ እኔ ያልገባኝ ነገር አብዱ፣ ፍቅረኛ የ2 ዓመት ፍቅረኛ ነች አልክ።
እና በቃ ቤተሰቧ ጋር ስትደርስ ደግሞ
ከ2 ዓመት ካሳለፋችሁ በኋላ ሄዳ ነው ወደ ውጪ እሷ?
ውጪ ነበረች የተዋወቅነው በፌስቡክ ነው።
ሲጀምርም
አሀ፣ አንተም እዛ ነበርክ።
እኔ እዚሁ ነኝ፣ ጅማ ነኝ።
Okay፣ በፌስቡክ ምናምን ተዋወቃችሁት?
አሀ፣ በፌስቡክ ነው የተዋወቃችሁት። ስለዚህ በአካል አልተገናኛችሁ ማለት ነው።
አልተገናኘንም።
እሺ፣ ስለዚህ እስካሁንም አልተገናኛችሁም?
እንገናኛለን ስላት እንዳንገናኝ ልጁ ወደ ቤተሰቡ ነው የላከ።
እሺ።
ከዛም በኋላ በቃ እሷ ደግሞ ተነጋግረን በቃ ልትመጣ ስትል እንዳትመጣ አደረጓት፣
እህ
እንዳንገናኝ አደረጓት እና በቃ ለሌላ ሰውም ልድሮ ስለ
እህ
ለሌላ ሰውም ልድሯ ስትል ቤተሰባቸው
አዎ
አይ እኔ አልፈልግም፣ ጋብቻ አልፈልግም ይማራሉ ብላ ወደ ትምህርት ጀምራለች ማለት ነው።
እሺ
አዛ ነው አሁን የምንደዋወላለን እና እንዴት እናድርግ ምናምን ስላት
እ
እንደዋወላለን እንዴት እናድርግ ስላት በቃ ያው ምንም ተስፋ አትቁረጥ፣ ምንም የሚያደርጉት ነገር የለም
አዎ
ትለኛለች።
አዎ ከምን ያህል ጊዜ በኋላ እመጣለሁ ብላ ታስባለች እሷ ወደዚህ?
እሷ ወደዚህ እንዳትመጣ አደርገዋለሁ፣ ቤተሰቧ
እ
እንዳንገናኝ አደርገዋለሁ ቤተሰቧ ማለት ነው።
እኮ አይ ገባኝ፣ ግን ሀሳቧ ምን ነበር ነው የምልህ።
ሀሳቧ በቃ ወደዚህ እንዲመጣ ቤተሰብ ካልፈቀዱልኝ በቃ ወደ አረብ ሀገር ልመለስና
እ
አዎ፣ ግን
ወደ አረብ ሀገር ልመለስና እንድንገናኝ ነው አልፈለግም።
አሁን እኮ እዚሁ ነው ያለችው እኮ፣ አሁን እዚህ ነው ያለችው።
እህ
አዎ
ስለዚህ አሁን ተስፋ አትቁረጥ የምትልህ ለምኑ ነው?
ማለት ያው እንዳንገናኝ ከሆነም አረብ ሀገር ሄጄ እዛው ነው የምንገናኘው፣ እዛው ወልዳለሁ ነው የምትለኝ።
አንተ እዛ ሄደህ
አዎ
ለምን እሷ አንተ ወዳለህበት መምጣት አትችልም እንዴ? ምን እዛ ድረስ ተያይዞ አስኬዳቸው?
የቤተሰብ ጉዳይ ነው። በዛ እኔ እንዴት ላድርግ?
ወደ አንተ አትመጣም ወይ ነው የምልህ እሷ።
አንተ ወዳለህበት
እሷ እንዳትመጣ ቤተሰብ ከልክሏታል።
እኮ ወደ ዱባይ ከመሄዱ
ከልክሏታል። እና ዱባይስ እንዴት አድርጋ ልትሄድ ነው ታዲያ?
ስለዚህ መፍትሄ ከእናንተ የምፈልገው
አሁን አንተ ምንድን ነው የፈለግከው ታዲያ? የመጣኸው ለምንድን ነው?
at least እኔ አንድ መላ እንድትይኝ ነው የመጣሁት እና
እኮ ምን እንዲሆን ነው የፈለግከው አንተ?
ምን ማድረግ እንችላለን? እስቲ
ምን እንዲሆን ፈለግ?
ማለት በቃ በምን መንገድ እንደምትዋት።
አንተ የፈለግከው መተው ነው
አዎ በቃ ማታገኘው ነገር መመኘት በጣም ይከብዳል ታውቃለህ።
እህ
እኮ። አሁን አንተ
እዛ
እርግጥ
ትወዳታለህ?
ያው በጊዜው
ታዲያ የምትወዳት ከሆነ ለምን መተው ፈለግ?
እኔ
ሌላ አማራጭ አትፈልግም እንዴ?
ከእሷ ጋር መገናኘት ብዙ ነገሮች ብዙ መንገዶች እፈልጋለሁ ታውቃለህ።
አዎ እዚህ የምትቀርበትን ሀሳብ
ቆይ ቅድም በገንዘብ ምናምን የሚቸግርህ ብላለች ብለሃልና እና ብር ትልክልህ ነበር?
ትክክለኝ ምናምን አንዳንድ ጊዜ
ምን ሲሆን
አብዛኛው ታውቃለህ ብዙም ሳይሆን
ብቻ ትልክልህ ነበረ። ስለዚህ አሁን ለምን በቃ አትወዳትም ማለት ነው? እንዲህ በቀላሉ ትቅርብኝ እንዴት ትላለህ?
የምር በጣም ነው የምወዳት ታውቃለህ።
ታዲያ እንዴት በቃ ይቅርብኝ እንዴት ትላለህ?
እኮ በቀላሉ እንደዚህ ስንቱ ቤተሰብ ትቶ ወደ
አቤት
እኮ ስንት ታዲያ እኮ ማለት የሆነ መስዋዕትነት የሆነ ነገር ጥረት አታደርግም እንዴ?
ሀገር ውስጥ ይገባ የለ እንዴ? እንደዛ ግባ ማለት ሳይሆን ብቻ
ብዙ መንገዶችን አፈላልጌያለሁ ታውቃለህ።
አይ ምን አደረክ? ምንም እኮ አሁን እንደምትነግረን ከሆነ ምንም ያረከው ነገር የለም።
ምን መሰለህ እዛ ቁጭ ብላ ቤተሰቧ እንደምናወራ ሰምተዋል ታውቃለህ። አረብ ሀገር እያለች ማለት ነው።
እሺ
ከዛም በኋላ በዛ እኔ ጋር እንደምትመጣ እመጣለሁ ብላ ነበረች እሷ። እዚህ እንዳትመጣ ደግሞ ቤተሰቧ ወንድሟ እዛ ስለነበረ ቶሎ ወደ ሀገሯ እንድትመለስ አደረጓት።
አዎ እኮ በቃ አደረጓት። አሁን እሷ ምንድን ነው ህፃን ልጅ እኮ አይደለችም ማለት በእነሱ ነው እንዴ የምትሽከረከረው? ራሷን
ደግሞ ከቤተሰቤ እንትን ውጪ መውጣት አልችልም እያለች ነበር።
እኮ በቃ አሀ ታዲያ እና ትዳርም እነሱ ካልሆነ በራሷ መወሰን አትችልም ማለት ነው። እምቢ አለች አይደል እንዴ?
እኔ እሱ ራሱ ገርሞኝ ነው ከቤተሰብ እንትን ማትወጪ ከሆነ
እኮ እምቢ አለች ግን እኮ አይደል? አግቢ ሲሏት አሁን እምቢ አለች አይደል? እኮ እምቢ አለቻቸው አልክ አይደል? ታዲያ እምቢ አለችው እኮ በቃ በራሷ ትወስናለች ማለት ነው።
እህ
እምቢ ማለት ትችላለች።
አንተንም ተስፋ አትቁረጥ ካለች ደግሞ
እኔም እኮ ብዙ ነገሮችን ጠይቄያታለሁ ታውቃለህ።
አሁን ይኸውልህ
አንቺ ማለት እኮ ከ18 ዓመት
አብዱ።
አብዱ፣ አሁን አንተ የምትለው ነገርም የተምታታ ሆነ።
በላይ ነሽ።
በቃ ልጅቷ በቤተሰብም አትቀበልም፣ የመጣላትንም ትዳር አሻፈረኝ ብላለች። ስለዚህ እንደዛ ከሆነ በራሷ መቆም የምትችል ነች። የምትወድህ ከሆነ፣ የምትወዳት ከሆነ በቃ ወይ ወደ አንተ ወዳለህበት ትምጣ እና አብራችሁ ሁኑ። የምትዋደዱ ከሆነ አንደኛ አብሮ መሆን ምናምን አብሮ መኖር ብቻ አይደለም። እናንተ ሰዎች በአካል እንኳን ተገናኝቶ አታውቁም እኮ። መጀመሪያ በአካል ተገናኝቶ ስለ ማውራት ነው ማሰብ ያለባችሁ።
ትዳሩ ሌላ ነገር
ገና አሁን ስለ ትዳር ምናምን የሚወራበትም አይደለም ይሄ። መጀመሪያ ያለችበት ቦታም ቢሆን ሂድና ተዋወቃትና አውራት።
በአካል ተዋወቁ።
አዎ፣ ገና ምኑም ምኑም ሳይጀመር የሆነ በጣም ትልቅ የፍቅር ታሪክ ውስጥ እንዳላችሁ አድርጋችሁ ነው የምታስቡት።
Maybe ያው ብዙ አውርተናል ግን
አዎ፣ ማውራት ብቻ አይደለማ፣ መገናኘት ደግሞ በጣም ወሳኝ ነው።
እድሉ አላገናኘንም እንጂ ለዛ ነው እንደውም እስኪ የፈለኩት።
አይ በቃ አግኛት በቃ የመጀመሪያ
እና ሌላ ደግሞ የሆነ ሽልማት ነበረኝ ከእናንተ።
እሺ፣ ማን ባለፈው ሳምንት የደወልከው ነው እንዴ አንተ?
አይደለም፣ 500 ብር።
የመቼ?
ወደ አንድ ወር አካባቢ ቆይቷል። በጣም።
ማን ነው ስምህ?
አብዱሰላም ነኝ።
አብዱሰላም።
ምን ቀልደህ ነው?
አዎ።
እና በዚህ ሁሉ ጭንቅ መሀል ውስጥም ትቀልዳለህ አንተ?
በጣም።
እ?
በጣም ነው የምቀልደው። ለምን ለምዶብኝ ስለሆነ።
እሺ፣ እሺ፣ ስልኩን እንዳዘጋው።
እንደውም በዛን ሰዓት ላይ እገባለሁ እያልኩኝ ነበረ። ስልክ አስቸገረኝ።
እሺ፣ እንዳዘጋው፣ ስልኩን እንዳዘጋው። እሺ፣ እንዳዘጋው።
እሺ።
ስልክህን ስጥልን።
አዎ።
ተመለስን አድማጮቻችን፣ ኢትዮፒካ ሊንክ እንደቀጠለ ነው። እስከ 6 ሰዓት ደግሞ እንቆያለን። ደውሉ።
እሺ።
Hello hello hello፣ ገብተሃል።
Hello፣
ስምና እድሜ?
ሰላም ነው?
አለን አለን አባቴ።
ኢትዮፒካ ሊንክ ነው።
አዎ፣ ገብተሃል ወደ ክሊኒኩ።
ገብተሃል።
ማን ነው ስምህ?
እኔ አማን እባላለሁ።
እሺ አማን፣ እድሜህስ?
እድሜ 30 ብሎ በግምትም።
በግምት ነው። እሺ ይሁን።
እሺ ቀጥል
እ
እሺ ተብሏል።
ቀጥል ቀጥል።
ቀጥል። ምን አመጣ?
እኔ የሆነ
ምን የፍቅር ጉዳይ ነው ያመጣ?
አዎ።
እሺ ቀጥላ።
ምን ተፈጠረ?
ማለት አብረን ያለ ነው። ከዛ ለአንድ ቀን ብቻ ተለየንና
ለአንድ ቀን?
ለአንድ ቀን ብቻ ነው ተለያየን።
እሺ።
ከዛ ምን ያህል እንደምወዳት ደግሞ ገባኝ።
ቆይ አማን፣ ፍቅረኛ ነች አይደል?
እሺ። አዎ፣ ሚስቴ ነች እንደውም።
ስንት ጊዜ አብራችሁ ቆያችሁ?
ወደ 5 አመት ነው።
5 አመት።
አዎ።
ስለዚህ በ5 አመት ሙሉ አንድም ቀን ተለያይታችሁ አታውቁም?
ኧረ አዎ።
አንድ ቀን ግን ተለያየን አልክ።
አዎ።
ለምንድን ነው መለያየት ማለት? ምን ሌላ ቦታ አድረህ ነው ወይስ?
አይ፣ እሷ ቤተሰብ ጋር ሄዳ
አሃ።
ከዛ በቃ ከእሷ መለየት ምን ያህል ብቸኝነት እንደሆነ አሁን
አሃ፣ በአንዱ ቀን አዳር ተረዳ።
አዎ።
እሺ።
የሚገርም ነው። ከዛስ እና አሁን ምን ሆነ?
ያው አሁን የሆነ ዘፈንም ስሰማ ያው ስደውል
ቆይ ዛሬ ነው የሌለችው? ዛሬ ነው ብቸኛ ሆንከው?
አዎ፣ ለአንድ ሳምንት ልትቀጣኝ ትችላለች።
ለምን ትቀጣለች?
ቤተሰብ ጋር ነው ያለችው።
ማለት ቤተሰብ ጋር ሄደችው ለምንድን ነው?
አይ በሰላም ነው፣ በሰላም።
በሰላም ነው አይደል?
አዎ።
እሺ ቀጥል።
ስለዚህ አሁን ምንድን ነው ማለት ላስቀናችሁ ነው የኛ ፍቅር እንደዚህ ነው ለማለት ነው የመጣኸው?
አንድ ሳምንት በሄደች ቁጥር ያንገበግበኛል ነው ምንድን ነው?
አዎ።
ለዛ ነው ለማለት ነው የመጣኸው?
ታዲያ።
ሂዱት አሁን። እሺ ቀጥ ብለህ ቀጥ ብለህ።
እሺ ጥሩ ነው። መቼስ ያስቀናል።
ቀንተናል።
ቀንተናል። አዎ ያስቀናል፣ ቀንተናል። እንግዲህ ያዝልቀው።
ፍቅራችሁን።
አዎ ይቀጥል በእንደዚህ አይነት ሁኔታ።
ይመችህ። ቀጣዩን እናስገባ። Hello።
Hello፣
መተሃል። ስምና እድሜ?
እድሜ 23፣ ጀማል ይባላል።
ጀማል። እሺ ቀጥል። ምን አመጣ?
ሰላም ነው?
አለን አለን።
ደህና ነህ? ማነው ስምህ? አሃ ጀማል ነው። እሺ ወደ ጉዳይ ግባ።
ጀማል።
አይ ሳምንት በቀልድ እንትን ተሳትፌ ነበር።
ኦ
ይህን ሁሉ ሰልፍ እያየ ከኋላ ያለውን።
አዎ አሁን ታዲያ እኮ ሰዓቱ የቀልድ ሰዓት አይደለም አሁን።
አይ ረሳችኝ፣ ሽልማት ምናምን ብላችሁኝ ነበር ሳምንት።
እንዴ ኧረ ይሄ ሽልማት ምንድን ነው?
ምንድነው? ብር እያፈናችሁ ነው
ጀማል ግን ምንም አልተሸለምክም። List ኡ ላይ ሳየው ምን ተሸለምክ አንተ?
አይ ሳምንት ሞክሬ ነበረ የሆነ በቀልድ።
እኮ ምንም እኮ አልተሸለምክም እኮ ታዲያ አንተ
እኮ ተሸልመ ነበር።
እሺ
ምንም አልተሸለምክም እኮ፣ ምንም በዜሮ ነው የወጣኸው እኮ።
እሺ እሺ።
ምን ለምን እንደዛ እንደሆነ ትዝ አይለኝም፣ ግን ያበሳጭተናል ይመስለኛል በሆነ ነገር።
አልሰጠውም ምንም ነገር። በዜሮ ሸኝተን አናውቅም።
አዎ
አይ የረጅም አድማጭ ስለሆንክ ምናምን ብላኝ ነበር።
እኮ ትዝ አለኝ። ታዲያ እኮ እንዴ ደንበኛ ስለሆንክ ብለን አይደል እንዴ በዜሮ ሸኘንህ? እንደውም የሰራኸው የቀልዱ እኮ
አይ
ፋውል የሰራው
ቀልዱ ወደ negative ከቶት በደንበኝነት ደግሞ አካካስንለታ።
በዜሮ በቃ ሸኘ።
ደህና ሁን ጀማል።
እሺ።
እሺ
በዜሮ ይሸኛል እንደው።
ሌላ ሌላ ሌላ
Hello፣
Hello፣
ገብተሃል። ስምህን?
አፈወርቅ እባላለሁ።
እሺ፣ እድሜህስ?
23።
ቀጥል አፈወርቅ።
ጓደኛዬ ነች እና የቀረብኳት መልክ በሰው እንትን ነበር፣
በሰው ምን?
በሰው ጥረት
እሺ
እና ስልክ ተቀብዬ ዝም ብዬ
እሺ
ያወሯት ነበር።
እሺ።
ከዛ እኔ በጣም ነው የምወዳት፣ ከእሷ ግን ምንም ላይላት አልቻልኩም።
ቆይ ያ በሰው ጥረት ያልከው ምንድን ነው ያደረጉልህ ሰዎቹ?
ማለት እኔ ከውጭ ነበረ፣ እሷ በስራ ጉዳይ የመጣችው ወደ እኛ ሰፈር። እኔ ደግሞ ያንን ነገር ያው እጄ እንዳላወራ ፈራሁኝ።
የቱን ነገር?
ያው የፍቅርን ጉዳይ ነው።
ቆይ አሁን ያልከው በሰዎች እርዳታ ነው የተዋወቅኳት አልክ።
እሱ ስልኩን ያው የተቀበልኳት ከሰዎች እንደምን ብዬ
ቅድም ስልኳን ተቀብዬ ብለህ ነበረ። እሺ
እኮ የሰጡኝ ሰው ነው የሰጠኝ ማለት ነው። ብቻ
እሺ ደወል አታውቅህም ነበር ማለት ነው ከዛ በፊት?
ከዛን አወራችሁ።
እሱ እኔ አታውቅኝም።
እሺ።
ስለዚህ ዝም ብለህ ደወልክላት።
ከውጭ ቁጭ hi hi ያልኳት ያው ብቻ ድምፄ ግን በአንድ ቀን ነው የነቃችው።
አንተ መሆንን በምን ታውቃለች?
በምን ታውቃለች?
ማለት እዛ ሰፈር ምናምን ስታልፍ hi ምናምን እላታለሁ ብቻ።
እሺ።
ከዛ ከስራ
በጣም hi ስትል ድምጽ የተለየ ነው። አንተ በምን ለየችው እባክህ?
አይ አይደለም፣ ግን እዛ ሰፈር ስለምውል ድምፄን ብቻ ከሩቁ ምናምን ሰማ ይሆናል ብዬ ነው።
እንዴት አድርገህ ነው የጮኸ ስታወራው?
ይሄ ምን አይነት ተአምረኛ ሰው ነች እባክህ። እሺ
አይ በጣም ብቻ ምንም ሳላት አይ አንተ አፈወርቅ ነህ በአንድ እንዲህ ነህ።
አለች።
እኔ ደግሞ ሌላ ማንነት ነህ አስደናቂ ነህ ያልኩኝ መጀመሪያ ስተዋወቃት።
እሺ
ከዛ ወዲያውን ነቀችኝ። ከዛ አንድ ቀን እሺ አይደለሁም አልኳት፣ አፈወርቅ አይደለሁም ስላት እሺ በአካል መጥቼ ይዛለሁ አለች።
እሺ
ከዛ ሳላስብ የሆነ ካፌ ቁጭ ብላ መጣች፣ ከጎኔ ቁጭ አለች።
እሺ
ከዛ አንድ አስደውለኝ አባ ስትለኝ balance የለም አልኩ። አይ ችግር የለም ስጠኝ አለች።
እሺ። በጣም ጎበዝ ነች እባክህ እሷ ግን።
ከዛ ይዞ በዚህ ያዘችኝ።
እሺ
አሁን እኔ ደግሞ ለስራ ጉዳይ ከዛ ከሰፈር ወጣሁ።
እሺ።
ማለት ሳታስደውላት ቀረህ?
እኔማ እምቢ አልኩኝ፣ ግን ደወለች ነው ወደ እዛው ጋር ደግሞ ስልኬ
ወደ አንተ ደወለች።
አዎ እዛው ሆና እኔ የለም ስራ ወዲያው ደወለችና እዛው በቃ ስከፍት ያዘችኝ።
ይመቻት።
አሃ አንተ ለምንድን ነው አፈወርቅ ነኝ የምትል? ችግሩ ምንድን ነው?
ብቻ ነገሩ እኔ ግልጽ ላደርግ ፈልጌ ነው፣ ግን አስፈርቶኝ ነው።
ምን ልታረግ ፈልገህ?
ግልጽ ላደርግላት ፈልጌ ፈራኋት በቃ ከሩቁ።
አሃ አሁን እኮ በጣም የተመቻቸውን ነገር እኮ ነው እየገፋ ያለው አንተ።
ካፌ ድረስ መጥቶልህ እዛው በደንብ አታወራም እንዴ?
እንዴ በጣም ጨዋታ አይ ደግሞ ጨዋታ ትወዳለች ማለት ነው። መግባባት።
ኧረ አትወድም አትወድም።
እንዴ አልዘጋችብህም እና አላለችብህም።
አሃ እንደዚህ ድረስ ለዛውም አንተ አይደለህ እንዴ
መታ በደንብ አዋራች።
ይሄ ሊካስያት ነው ማለት አውቄ እኛ ሰፈር ስለሆነ አንቺማ በጣም
አፈወርቅ።
እኮ መቀጠል ነበረብህ።
እልህም እኮ አሁን ምንም እኮ ባትፈልግ እኮ መተዋወቅ መግባባት ባትፈልግ እልህ ውስጥስ ምን አገባት አንተ ሆንክ አልሆንክ ትተወው ነበረ ከነጭራሹ።
ጉዳይ ነው ብላ ትዘጋዋለች ስልክ።
አሁን እኮ
ብቻ ከዛ በቃ እንትን አለች። እኔ በጣም ያወራችኝ ምናምን ተግባባን። ከዛ እስካሁን ድረስ አወራታለሁ። ምንም ያየሁባት ነገር የለም። አሁንም የሆነ
አንተ ምን እንድታይ ነው የፈለግከው? መታ እንድትጠመጠምብህ ነው የፈለግከው? ወድጄሃለሁ ብላ
አልቻልኩም ምናምን እያለች።
በመጀመሪያው ቀን
አይደለም? ምን እስካሁን አላየሁባትም አልክ።
አይ ምን እየጠበክ ነው እስካሁን ነው እንጂ።
ምንድን ነው ማየት የፈለግከው?
ከሷ ያኔ እንኳን ምንም አልፈልግም። አሁን አሁን እንኳን በፈለኩበት ጊዜ ብዙ ሰዓት አወራን፣ በአካልም ይሄን ያህል አውርተናል። አሁን ደግሞ ልክ ለውጥ አላየሁባት
ምን አይነት ለውጥ
ሲባል ከዛ አሁን የሆነ አመት ምናምን ሊሆነን ነው።
እኮ ምን አይነት ለውጥ ነው የፈለግከው አንተ? ምን እንዲሆን የፈለግከው?
በቃ ፍቅር ልታሳየኝ አልቻለችም እስካሁን
እንዴት ነው ፍቅር የሚታየው?
ሲባል በትንሽ በንግግርም ቢሆንም በአካልም በቃ ላገኛት እፈልጋለሁ። እሷ በቃ ስራ ላይ ነኝ በቃ የተለያየ ቀብጠራ አዙራ ነው የምታወራኝ።
አሃ ማለት ታገኛህ አትፈልግም? ታዲያ እንገናኛለን ብዙ ጊዜ ያልከው ምንድን ነው?
ያኔ ነው ያኔ ገና ልክ ስንተዋወቅ ነው ያኔ።
ስለዚህ አሁን አትገናኙም እንዴ?
አሁን አንገናኝም፣ በስልክ ብቻ ነው የምናወራው።
ለምን ለምንድን ነው?
እሱን አላውቅም እኮ ስራ ነው በቃ የተለያየ ነገር ነው የምናወራው።
አዎ እንግዲህ ወይ እሱ ፍላጎት የላትም ሊሆን ይችላል። ግን አሁን አንተ ያን የሆኑ መጀመሪያም እኮ ልክ እንደዚህ ስትተዋወቁ ስትግባቡ ነገሩን መግፋት አለብህ። የበለጠ ብዙ እንድትገናኙ እንደ የበለጠ እንድትተዋወቁ ማድረግ ነበረብህ። ይሄ ግድ እሷ ጋር አልመጣም ማለት አይደለም። ራስህ መፍጠር ያለብህ ይሄንን። እሺ ሆኖም ቀረ አሁን አለፈ እሱ። ስለዚህ አሁን አይ
በቃ እንደዛ ብዬ አሁን ደግሞ ሰሞኑን ስደውልላት ጭራሽ
አታነሳም።
አይ ስልክ ታነሳለች፣ ግን በቃ ምን የምታወራኝ ምንም አልጣመኝም። በቃ ጭራሽ አሁን በቃ ወይስ እንዴት ሊሆን ነው ነገሩ?
ምን ትላለች?
በቃ ልተዋት ወይስ
ምን ትላለች? አይ ምንድን ነው ሰሞኑ ምን ትላለች
ሰሞኑን ደግሞ በቃ አንተ ሙሉ ለሙሉ ታማኝ አይደለህም፣ ደግሞ ሰዎችም እንደዛ ያሉኝ ነው አለች። ከዛ እንደ ምን አየሽብኝ ምን ሰማሽ ስትል አይ እንዲህ እንዲህ ነው በቃ እኔ ማላምነውን ታወራለች።
እንዴ? ስለዚህ ምን ማለት ፍላጎት አላት ማለት ነው። ለምንድን ነው እንደዚህ ታማኝ አይደለም ለምን ትላለች?
ምን አስቀናት? ፍላጎት ከሌላት
ፍላጎት ቢኖራትማ እንዲህ እንዲህ በጣም ያልኳሽ ትለኝ ነበር።
አይ ምን አንተ ታማኝ አይደለህም ምናምን የሚባል ወሬ ጭራሽ እኮ አይነሳም።
ምንም
ሰፈሩ okay፣
ፍላጎት ባይኖር።
ፍላጎት ባይኖራት አይመለከታትም ይሄ።
ሰፈሩም ላይ እኔ መጀመሪያ ስለ እሷ ብዙ አውርቶኝ ነበር ሰዎች።
አዎ ስለዚህ ታውቃለች ማለት ነው እሷ አንተ ለፍቅር እንደምትፈልጋት አይደለም።
አዎ እሱማ ታውቃለች።
በምን አወቀች?
ማለት ስለ እኔ በጣም ሰው ትጠይቃለች፣ ጓደኞችን ምናምን ትቀርባለች። እዛ ሰፈር ይውላሉ።
እሺ ከዛ ይነግሯታል።
ከዛ ቀስ በቀስ አውቅ እንዲህ ምናምን ብላ ቀስ በቀስ ታወራና እንደ ቀልድ ያን ያወርተኝ ነበር።
ከመደወል ውጭ አንተ ምን ታደርጋለህ? Just መደወል ብቻ። እሺ
እሺ ሌላ ሌላ ሌላ
ግቡ። Hello።
አቤት ፍቅር ክሊኒክ ነው።
አዎ፣ ስምና እድሜ።
እድሜ 5።
ስምህስ?
ያው ፍቅር አልይዝ አለ።
ስምህ ማን ነው?
እድሜ አመድ
አማን። ቀጥልሽ።
አህመድ።
አመድ አመድ
አህመድ።
አህመድ።
እሺ፣
ምንም አልይዝ አለኝ። በቃ ያለው ግን ፍቅር አልይዝ አለኝ።
የት የታየ ምንድን ነው ነገር?
አሃ ስለዚህ አስይዙኝ ነው የመጣኸው?
አዎ
Okay እንዴት እናድርግለት?
ያየውን ቦታ ይነግረንና እንጠቁመዋል።
መቼ ነው እንድትያዝ የፈለከው?
ሌላ ቦታ
አቤት
መቼ ነው መያዝ የፈለከው?
ለመች ድረስልህ?
በቃ ዘንድሮ ወይ በ27ም ቢሆን።
በ27 እድሜ
በ27 ምን አለ?
አዎ ገና 22 ነኝ
Okay
25 22 ነህ እንዴ?
እኔ 22 ነኝ። አዎ
ስለዚህ ፍቅር እንዲይዝ የምትፈልገው በ27 ነው?
አዎ ኢንሻአላህ አላህ ካለ
ከ5 ዓመት በኋላ።
ያው ከሁለትም ከአምስትም ቢሆን
በቃ
አሃ ምንድን ነው 2 እና 5 እኮ ይለያያሉ እኮ።
ምረጣ ለስራ እንዲመች ነው
በቃ ባህል ያለው ግን እኔ አልይዜ አለኝ። በቃ ያለው አልይዜ አለኝ።
አዎ ግን መሰል አህመድ ምን አያለው ማለት ምንድን ነው?
አቤት በቃ ወደዋለሁ እኔ ማማረጥም አልቻልኩም።
መንገድ ላይ ለምን?
እኔ እንጃ
ቆይ አያለው ያልከው ምንድን ነው የምታየው?
እኮ። ምንድን ነው ያየኸው?
ሴቶችን ነው ሴቶች ጥሩ
የት ነው የምታያቸው?
ያው እየመጡም ወደ በእኔ ፊት ለፊት ያልፋሉ።
ሲያልፉ ስለዚህ ልክ እልፍ ስትል እቺ አይ እቺ አላስያዘችኝም፣ ያቺም አይ ከዚች ጋር አልያዘም እያልክ ነው እንዴ የምታሰላው?
Okay፣ በዚያው እንዲያልፍ ነው የምትፈልገው? እንዴት ነው ነገሩ?
አዎ እንዴ ግራ ገብቶኝ ነው።
ማለት እያየሃቸው እንድትያዝ ነው የፈለግከው
አዎ እንዲይዘኝ እፈልጋለሁ ግን አልይዜ አለኝ።
እኮ አይተህ አይደለም ሚይዝ።
እኮ? እንደዛ ነው ወይ የሚይዘው ነው ፍቅር? እንዴት ነው እንዴ ፍቅር የሚይዘው?
ሁሉም ያምሩኛል፣
እ
ሁሉም ያምሩኛል።
Okay፣ ጭራሽ አምሮሃል። እኔ እኮ አያስፈልጉም ብሎ የሚያልፋቸው እየመሰለኝ ነው
አዎ አይደለም። እሱማ እየፈለገ ነው፣ አምሮታል። እውነት ነው እየፈለገ ነው፣ ግን ፍቅር አልያዘውም።
የፈለኩኝ ነው እምቢ አለኝ እንጂ የፈለኩኝ
አዎ። ስለዚህ ለምን ይመስልሃል ቆይ እንደዛ የሆነው?
እኔ እንጃ ግራ ገብቶኝ እኮ ነው።
አይ ግምትህን ነው እንጂ።
እንጃ እኔ ወይስ ስሜቱ ጠፍቶኝ ይሁን
እ እ
ስሜቱ ሳይገባኝ ቀርቶ ይሁን እኔ አልገባኝም።
ምኑ ሳይገባ ስሜቱ።
ስሜቱ። ምን ያህል ትቀርባቸዋለህ ግን ሴቶቹን? እስከ ምንድን ከሄድክ በኋላ ነው የሚደብርህ ወይም አይዝህ?
እኔማ አልቀርባቸውም፣
Okay፣ ጭራሽ ሳትቀርባቸው ነው?
አዎ አንተ እንደ ማለት እንዴት ነው እንዲያሰብከው?
ግን በውስጤ ቢወዳቸው ምናምን እላለሁ።
መጀመሪያ እኮ መቀራረብ እንዴ የሆነ እኮ ቢያንስ አዎ የሆነ ነገር እኮ አለ።
ስልክ ተለዋውጠህ አውርተህ ይመጣል በራሱ።
እንዲህ ዝም ብለህ በሩቅ እኮ ምንም ነገር አይዝህም።
እንደዚህ ይሄ የምትከተል ከሆነ እስከ 27 ራሱ ሚይዝህ አይመስልም።
አዎ አሁን ምን መሰለህ፣ ምንም አንተ በሌላ አቅጣጫ ነው እየሄድክ ያለኸው።
በተቃራኒው
አዎ ፍቅር የሚሄደው በሌላ አቅጣጫ፣ አንተ የምትሄደው በሌላ። መቼም በእንደዚህ ሊሆን አይችልም። አንደኛ ሰዎች ተዋወቅ፣ ሴቶቹን ተዋወቅ፣ አዎ ተዋወቅ፣ አውራ፣ ተግባባ፣ ጓደኛ አድርግ።
ሰዎችን አውራ፣ ጓደኛ ሁናቸው፣
እሺ
ከዛ ከነዛ መካከል አንድ የምትወዳት በመሀል ልትገኝ ትችላለች።
ጠብ ታደርግሃለች አንዷ።
አዎ ሁለተኛ ደግሞ የሆነ በእቅድ በቀጠሮ እንደዚህ የሚሆን ነገር አይደለም። መቼ በ25 የያዘ፣ በ27 የያዘ፣ በ47 የያዘ፣ አዎ ምንም የሚታወቅ ነገር አይደለም።
ከአንድ ወር በኋላ የያዘ አላውቅም።
አንተ ብቻ ራስህን ዝም ብለህ
አዘጋጅ፣ ሰዎችን ተዋወቅ።
ዘጋጅበት።
ኑሮህን መኖር ነው፣ እየኖርክ እንደዛ ማለት ትቀጥላለህ።
እሺ thank you thank you። እሺ አባቴ።
Peace peace፣ አያሳስብም። ቀጣዩን እስቲ። Hello፣
Hello፣
ገብተሻል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምሽን ማን እንበል?
ሩት።
እድሜ?
22።
ቀጥይ። እሺ።
ምን አመጣሽ?
ጓደኛ ነበረኝ እና
እሺ
አሁን ላይ አብረን እንድንሆን ማለት ሴክስ እንድናደርግ ይፈልጋል።
ስንት ጊዜ ቆይታችሁ ነው?
2 አመት 6 ወር።
እሺ።
እና አንቺ ምን አልሽ?
አሁን ላይ አላሳመነኝም ማለት
አላሳመነኝም። መቼ ነው የምታምኚው?
እምልህ ካለው background አንጻር የኔ life የሚበላሽ መሰለኝ።
ምንድን ነው background ኡ?
የሌላ ምን የሚበላሽ?
የኔ life የሚበላሽ መሰለኝ አለች።
አሃ ምንድን ነው?
Background ኡ ምንድን ነው የልጁ?
ከብዙ ሰዎች ጋር ግንኙነት ምናምን።
ስለዚህ አንቺ ያስፈራሽ ምንድን ነው? በሽታ ነው?
No፣ በሽታ ሳይሆን ከዛ ነገር በኋላ ስሜቱ የሚቀጥል ነው አይደለም የሚለው ነገር።
Okay፣
አሁን 2 ዓመት ከ6 ወር ቆየ በኋላ
2 ዓመት ከ6 ወር ሙሉ።
አዎ፣ ማለት እንዴት ነው መሰለህ፣ አብረን ካሳለፍነው ይልቅ የምንጣላው የምንለያየው ነገር በዛብኝ።
ምን የምንለው?
የምንጣላው።
አሃ አዎ፣ ግን የምትጣሉበት ምክንያት ከዚህ ጋር የተያያዘ አይደለም።
አይደለም። በእርግጥ አንዴ ብቻ በዚህ ምክንያት ተጣልተናል።
አዎ ስለዚህ አንቺ አሁን ይሄንን አሁን 2 ዓመት ከ6 ወር ቀላል ጊዜ አይደለም። ሰዎች እንደውም የሚጋቡበት ጊዜ ነው። ምንድነው እናንተ ያሰባችሁት?
እርግጠኛ መሆን ከበደኝ ማለት ካለው atmosphere አንጻር።
እኮ እርግጠኛ የምትሆኚው መቼ ነው? አሁን እኮ በዚህ ሁኔታ ብትጋቡም እሺ የምትይ አይመስልም።
ምን ስታይ ነው የምትሆኝ እርግጠኛ?
አሁን ሁኔታሽን ሳየው
2 ዓመት ከ6።
እንዴ ምን አይነት ያንቺም እሺ፣ ምንድነው ሀሳባችሁ? እቅዳችሁ ምንድነው ያቀዳችሁት? ማለት አብሮ ለመኖር አስባችኋል
እንዴ
እኮ ለመቼ?
በዚህ አንድ አመት ውስጥ ያለን ማለት relationship አልፎ ወደ ጋብቻ ለመሄድ እናስባለን።
በዚህ አንድ አመት ውስጥ
2015 ማለት ነው።
2015 ላይ።
15።
ስለዚህ እሱ አምኖበታል።
እሱኛው ነገር እንኳን እኔ እርግጠኛ መሆን አልቻልኩም። ማለት
አዎ፣ ግን አንቺ በሁሉም እርግጠኛ የሆንሽ አይደለም።
የትኛው ላይ ነው ታዲያ?
ማለት አንደኛ 2 አመት ተኩል ቀላል ጊዜ አይደለም። ለምንድን ነው አሁን አንድ አመት መጨመር ያስፈልጋችሁ ለምንድን ነው?
ብዙ ነገር ማወቅ ነበር።
ምን መሰለህ፣ ከዚህ በፊት ትዳር ነበረው።
ነበረው።
አዎ፣ አንድ ሚስት አለው።
እሺ።
በእርግጥ ግን